ጤና ይስጥልን፣ እንዴት ሰነበታችሁ የተከበራችሁ ተመልካቾቻችን? ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። የተለያዩ ስፖርታዊ ጉዳዮችን ልናደርስ እዚህ ስቱዲዮ ተገኝተናል። እኔ ገደብ አባይና ቃለስላሴ ካሳይ ቀጣዮቹን ደቂቃዎች አብረናችሁ ቆይታ እናደርጋለን። ቃል፣ እንዴት ነህ ብያለሁ። 13ኛ ሳምንት የእንግሊዝ ፕሪሚየር ሊግ ቅዳሜና እሁድ ቀጥለው ተደርገዋል። አራት የተመረጡ ጨዋታዎችን እንመለከታለን፣ ወሳኝ የሚባሉ፣ ምክንያቱም አጓጊነቱ አሁንም ቀጥሏል አይደል? የእንግሊዝ ፕሪሚየር ሊግ።
በመጀመሪያ እንዴት አየኸው የሰሞኑን ጨዋታዎች ማለት ይቀል ነበር።
ከባድ እንዴት አየው ምናምን መገመትም ከባድ ነው እኮ አሁን።
አዎ፣ አሪፍ ሳምንት ነበር ብዬ አስባለሁ። በተለይ የእንግሊዝ ፕሪሚየር ሊግ ከአመት አመት አጓጊነቱ እየጨመረ አዳዲስ ፉክክሮች፣ አዳዲስ ውጤቶች እየተመዘገቡበት ይገኛል። አሁንም ደግሞ በ13ኛው ሳምንት ደግሞ የተጠበቁ እንዲሁም ያልተጠበቁ ውጤቶችም የተመዘገቡበት ሳምንት ሆኖ አልፏል።
ያልተጠበቀ አሁን የማን የሲቲን ለመንካት ነው ትላለህ? የቅዳሜና እሑዱን ስንጀምር እንግዲህ አርሰናል ወደ ለንደን ስታዲየም ተጉዞ ዌስትሃም ጋር የተጫወተውን ጨዋታ ከጨዋታ ብልጫ ጋር 5-2 በሆነ ውጤት ማሸነፍ ችሏል። እሱን እስኪ ቀዳሚ አድርገን እንመልከት። ምናልባት አርሰናል ግስጋሴው የቀድሞውን አርሰናል አምጥቶታል ማለት ትችላለህ። በኦዲጋርድ በነበረበት ጊዜ የነበረው አርሰናል አሁን ኦዴጋርድ ሲመለስ ምን ያህል በኦዲጋርድ እንደተመሰረተ ቁልጭ አድርጎ ያሳየን ነው። ምናልባት በሱ መጀመር እንችላለን። መድፈኞቹ ወደ ዋንጫ ፉክክር በእርግጠኝ ሀዲዱን አዎ ይዘዋል ነው የሚባለው አይደል? የነጥብ ልዩነቱ በዛኑ ደረጃ ቢሆንም ነገር ግን ተፎካካሪነታቸው እስከዛ ድረስ ሄዷል።
እንግዲህ ባለፈው ሳምንት ይመስለኛል ከሰራነው ፕሮግራም ስጀምር በተለይ የዓለም አቀፍ ጨዋታዎች መቋረጥ ለንደን አርሰናል፣ ቼልሲ የመሳሰሉ ክለቦች እንዲሁም ሊቨርፑል ለሲቲም የሚጠቀሙበት እድል ሰፊ ይሆናል ተብሎ ነበር። የተጠቀሙበት ክለቦችም ራሳቸውን እያሳዩበት ይመስላልና ባለፉት አርሰናል ከዓለም አቀፍ ጨዋታዎች በፊት የነበሩት ሶስት ጨዋታዎችን ማሸነፍ አልቻለም። በኋላ ላይ ግን ከዓለም አቀፍ ጨዋታዎች መልስ እረፍትም ወስደው ከተመለሱ በኋላ ኖቲንግሃም ፎረስትን በኤምሬትስ ማሸነፍ ችሏል። በኋላ ላይ ደግሞ በአውሮፓ ሻምፒዮንስ ሊግ ጠንካራው ስፖርቲንግ ሊዝበንን አሸነፉ። አሁን ደግሞ ወደ ለንደን ስታዲየም አቅንተው ዌስትሃም ዩናይትድን 5-2 አሸንፈዋልና ድራማዊ ክስተቶች የበዙበት ጨዋታ ይመስለኛል። በተለይ ጨዋታው የተጠናቀቀው ከረፍት በፊት በተቆጠሩት ሰባት ጎሎች ነውና ብዙም የተለመደ አልነበረም። በፕሪሚየር ሊጉ የለመድነው አይነት የግብ ማስቆጠር ክብረ ወሰን አልነበረም። በእርግጥ ባሳለፍነው የውድድር ዓመት አርሰናል ስድስት ጎሎችን አስቆጥሮ ለንደን ስታዲየም ላይ ዌስትሃምን ማሸነፉ ይታወሳልና ከረፍት በፊት ቢጠናቀቅም ጨዋታው በተለያየ አይነት መልኩ ሊገለጽ የሚችል ውጤት ነበር። ለመድፈኞቹ ግን ቅድም አስቀድመህ እንደገለጽከው በተለይ የኦዲጋርድ መመለስ በቡድኑ ላይ የፈጠረውን ስሜት ተመልክተን ለመድፈኞቹ ጥሩ ውጤት ይመስላል።
አዎ፣ አርሰናል እንግዲህ በእውነት ለመናገር በዌስትሃም ላይ ያን ያህል dominate አድርጎ በግብ ልዩነት፣ ሰፊ በሆነ ግብ ልዩነት ያሸንፋል ተብሎ ያን ያህል አልተገመተም። ጠባብ ሊሆን ይችላል፣ ነገር ግን 3 ነጥብ ይዞ ሊወጣ ይችላል።
ዌስትሃም ኒውካስትልንም አሸንፎ
እንደዛ እንደሆነ 2-0 ማሸነፉ፣ ከዛ በተረፈ ደግሞ ጥሩ የጨዋታ ሳምንት አሳልፈው ነበር ወደ ሜዳቸው የተመለሱት ዌስትሃሞች። በዛ ደረጃ አርሰናልን ሲገጥም ትንሽ ሊከብደው ይችላል የሚሉ ጉዳዮች ተነስተው ነበር። ያ ተቃራኒ ሆኖ ግን አርሰናል ፍጹም የበላይ ሆኖ የጨዋታ እንቅስቃሴዎችን ስትመለከት ደግሞ በፊት ሲጠቀሙበት የነበረውን፣ ሁለተኛ የኦዲጋርድ እና የሳካ ጥምረት እጅግ የሚያስደስት ነገር ነበረ። ከዛም በተረፈ ቅድም እንዳልከው ሙሉ ሰባት ጎሎች ከረፍት በፊት ነበር የተቆጠሩት። ጨዋታው የተጠናቀቀው ከረፍት በፊት ነበር። ነገር ግን አርሰናል ሁለቱ የተቆጠረበት ጎል ለአርሰናል ደጋፊዎች እጅግ የሚያናድድም ነበር።
የፍርሃትም ስሜት የፈጠረ ነበር። ከዚህ በፊት ኒውካስትል
የእንደዚህ አይነቱን ብቻ ሳይሆን፣ አዎ፣ የእንደዚህ አይነቱን ብቻ ሳይሆን ከረፍት በፊት በተለይ የቅጣት ምቱን ምንም ልታደርገው አትችልም። ቢሳካ ያስቆጠራት ጎልን ግን የነ ካላፊዮሪ ውጭ ወጥቶ
በመልሶ ማጥቃት
መልሶ ማጥቃት እሱ በጣም አርሰናልን ትንሽ ያናደዳቸው ይመስለኛል። ምክንያቱም ሚኬል አርቴታ ራሱ ከጨዋታው በኋላ ሁለቱ ጎሎች አግባብ አልነበሩም ነው ያለው።
ከዛም ምናልባት ሁለተኛ ጎል አንተ እንደገለጽከው እስማማለሁ ከአንተ ጋር፣ ምንም ልትፈጥረው የምትችላለህ። ኤመርሰን ያስቆጠረው የቅጣት ምት ጎል ጎበዝም ነው።
Specialist ነው፣
ቸልሲም ላይ ያለ የተመለከትነው ጨዋታ ነበር በዚህ አጋጣሚ ማለት ነው። ግን አርሰናል በጨዋታው ላይ የሳካና የኦዴጋርድ ጥምረት እንዳለ ሁሉ አምስቱም የተቆጠሩት ጎሎች ደግሞ ለአርሰናል እንደ ትልቅ መነሳሻ የምትቆጥረው አምስቱም የተለያዩ አይነት ተጫዋቾች ያስቆጠሯቸው ጎሎች ናቸው። በስፖርቲንግ ሊዝበን ያንን ተመልክተን ነበርና ምናልባት አርሰናል ተመልሷል የሚያስብለው ወደ ፉክክሩ እውን አታውቅም።
ማን እንደሚያስቆጥርብህ አታውቅም።
አምና ካስታወስክ ጌ በተለይ አርሰናል የሆነ ሰዓት ላይ የውጤት ማጣት ውስጥ ገብቶ ነበርና በኋላ ላይ ወደ ዱባይ ተጉዘው ከረፍት መልስ ሲመለሱ እጅግ ጠንካራ የሆነ ቡድን ይዘው መቅረብ ችለው ነበርና አሁንም ያንን ስሜት የተጋባ አይነት በቡድን ውስጥ ያለው ተነሳሽነት ያ ይመስላልና አምስቱም ተጫዋቾች በተለያየ አይነት መልኩ ጎል አስቆጥረዋል። በእርግጥ ቡካዮ ሳካና ማርቲን ኦዴጋርድ በፍጹም ቅጣት ምት የተገኙ ጎሎች ነበር ያስቆጠሩት። ነገር ግን የቡድኑ ስሜት መመለሱ ግን ለመድፈኞቹ ሌላኛው ጥሩ ዜና ነው።
አዎ፣ የካላፊዮሪና የቲምበር በተለይ ከኋላ በኩል የማጥቃቱን ሚና በደንብ መወጣታቸው ለቡካዮ ሳካና ለኦዲጋርድ ነጻነት ሰጥቷቸው ነበር። በተለይ በተለይ ኦዴጋርድ ወደፊት የሚሄዱ እድል በጣም ሰፊ ነበር። ተመልሰው ቡድኑን ያግዝ ነበረ። ከዛም በተረፈ ደግሞ የዴክላን ራይስም እንደዚሁ ነጻነቱም በደንብ ያየንበት ጨዋታ ነበረ። ምናልባት እንግዲህ አርሰናል ከጎል ማስቆጠሩ ባሻገር በስህተቶች ጎል የሚቆጠርበት የተወሰኑ ጨዋታዎች ላይ ተመልክተናል። የነ ገብርኤል ማጋሌስ እና የሳሊባ፣ ዊሊያም ሳሊባ ጥምረት እንዳለ ሆኖ ጎል ራሱ ሲያስቆጥሩ፣ በተለይ ደግሞ አሁን ከሶስቱ ጨዋታ በፊት የነበሩት አርሰናል ከሲቲ ጋር፣ ከዛም በፊት ደግሞ ቶትንሃም ላይ ያስቆጠራቸው ገብርኤል ማጋሌስ አሁንም እንደዛ አይነት ነገሮች ተፈጥረውበታል። ምክንያቱም የምታስታውሰው ከሆነ የተወሰኑ ሁለት ሶስት ሙከራዎች ካረገ በኋላ ነው ጎሎቹን ያስቆጠራቸው ዌስትሃም ላይ ያስቆጠረው። አሁንም ያ ነገር ራሱ እጅግ የቆሙ ኳሶች አርሰናል መጠቀም እንደሚችል በዌስትሃም ጨዋታ መመልከት ችለናል። አሁን ቀጣዩ ጨዋታ ምንድን ነው? የ Boxing Day እየደረሰ ነው። አርሰናል ለዋንጫ ፉክክሩ ገብቷል እያልን እንገኛለን።
ምክንያቱም ገና ሳምንቱም ገና ስለሆነ የቆሙ ኳሶች ካነሳ አይቀር አርሰናል ምናልባት በዚህ በ confidence ልትናገረው የምትችለው ነገር ቢኖር አርሰናል የቆሙ ኳሶች specialist ኦች ሆኗል ማለት እንችላለን። ለምሳሌ እንደ አውሮፓውያን አቆጣጠር ከ2021 በኋላ በፕሪሚየር ሊጉ 45 ያህል ጎሎችን አስቆጥረዋልና ይህ ደግሞ በፕሪሚየር ሊጉ ማንኛውም ክለብ አላደረገውም። ኒኮላስ ጆቨር የቆሙ ኳሶች የአርሰናል አሰልጣኝ የሆነው ከማንቸስተር ሲቲ አርሰናል ከተቀላቀለ ጀምሮ እጅግ አስገራሚ ስራ በክለቡ እየሰራ ይገኛል። ከ2021 ጀምሮ ደግሞ ልክ እንደ ጋብርኤል ማጋሌሽ ሁሉ ጎል ያስቆጠረ ተከላካይ የለም። በአውሮፓም የለም፣ በፕሪሚየር ሊጉም የለም። በፕሪሚየር ሊጉ 15 ያህል ጎሎችን አስቆጥሯል። ከሱ በመቀጠል እንኳን የሚገኘው ቨርጅል ቫንዳይክ 9 ጎሎችን ብቻ ነው ያስቆጠረውና አርሰናል አሁን የቆሙ ኳሶችን እንደ አንድ የግብ ዕድል የሚፈጥርበት ክለቦች በሙሉ ስጋት እየሆነባቸው ይገኛልና ተመልክተህ ከሆነ የሆነ የሚፈጥሩት የራሳቸው የሆነ calculation እንዳለ ትረዳለህ። በተለይ ኒኮላስ ጆቨር የቆሙ ኳሶች ሲገኙ ከሚኬል አርቴታ ጎን ሆኖ ተጫዋቾቹን ይመራሉና ሌሎች ክለቦች እጅግ ስጋት እየፈጠረባቸው ይገኛልና ለዚህ ደግሞ ያነሳው ጋብርኤል ማጋሌሽ በዘንድሮ የውድድር ዓመት እንኳን ወሳኝ ጎሎችን ማስቆጠር ችሏልና በሁሉም ውድድሮች ደግሞ አራት ጎሎችን ማስቆጠር ችሏል ከቆሙ ኳሶችና ይህ ለአርሰናል ትልቁ ትልቁ የውድድር ዓመቱ ልክ እንደ አንድ መለኪያ ልትወስደው የምትችል።
አዎ፣ የቆሙ ኳሶች ላይ እንግዲህ ከአርሰናል ባልተናነሰ በኩል ሊቨርፑልም እየተጠቀመ ይገኛል። በኋላ እንመለከተዋለን። የቨርጂል ቫንዳይክ እና የገብርኤል ማጋሌስ አሁንም ሊቨርፑልም እንደዛ እየተጠቀመ ይገኛል። ጎሎችን ለማስቆጠር እየታተረ ይገኛል። ትልቁ ነገር ምንድን ነው? ብዙ ነገር ተደጋጋሚ ነገሮች ስታደርግ ያው ውጤታማ ትሆናለህ ነው የሚባለው። አርሰናልም ይህን ነገር እያደረገ ይገኛል፣ ተግባራዊ እያደረገ ይገኛል። ነገር ግን ባለፉት ሳምንታቶች ውስጥ ያደረጋቸው ሙከራዎች ሳይሳካለት የቀረበት አጋጣሚ ነበር። በተለይ በተለይ ከሽፏል የተባለበት ማስታውሰው ኤቨርተን ከአርሰናል ጋር በነበረው ጨዋታ ብዙም ሳይጠቀምባቸው የወጡባቸው እድሎች ነበሩ ብዬ ገምታለሁ ያን ጊዜ። ከዛ በኋላ ግን እንደተባለው ባለፉት 3 ሳምንታት ውስጥ አርሰናል እጅግ ማንነቱን ያገኘበት፣ ኦዴጋርድ መመለሱ፣ ተጫዋቾቹ በተለይ የነ ካላፊዮሪ እነ ቲምበር ወደ አቋማቸው መመለሳቸው፣ በ performance ብቻ ሳይሆን ከጉዳት መመለሳቸው ራሱ ለአርሰናል እጅግ ተፎካካሪ አድርጎታል። ቅድም እንዳነሳው ይህንን አጋጣሚ ከአርሰናልና ከዩናይትድ በላይ ሌላ የተጠቀመበት አለ ብዬ አልገምትም። ሊቨርፑል በዛው ቀጥሎበታል። ሲቲ ደግሞ የተገላቢጦሽ ሆኖበታል። አርሰናል ግን በእነዚህ ውድድር ዓመት ውስጥ የጣላቸው ነጥቦች ያን ያህል ብዙ አይደሉም እኮ። ከሊቨርፑል ጋር ስትመለከተው የ9 ነጥብ ልዩነት ቢኖረው በመሸነፍ ደረጃ ልትለው አትችልም።
ሁለት ሽንፈት ነው ያስተናገደው።
አዎ፣ ያን ያህል ረጅም ሽንፈት የምትላቸው አይደሉም። ነገር ግን አርሰናል የውድድር ዓመቱን እንዴት አድርጎ ነው የሚጨርሰው? አሁን እውን አርሰናል ተፎካካሪ ሆኗል የሚለውን እናነሳለን። ምክንያቱም የ9 ነጥብ ልዩነት ይዘህ የዋንጫ ተፎካካሪ ነው ማለት ትችላለህ ወይ የሚል ጉዳይ አለ። ሊቨርፑልም ሲቲም ራሱ እኮ አሁን አብዛኛው አዎ፣ ገና ግንቦት ላይ ነው የሚጠናቀቀው።
ሰው ሁሉም እድል ይኖራቸዋል። በዛ ላይ አመቱ ሙሉ ገና ከጥር በኋላ ደግሞ የተጫዋቾች በእርግጥ አሁን ሊቨርፑል እንደውም እንደ ትልቅ ነገር ማየው ሊቨርፑል የተወሰኑ ተጫዋቾች squad ኡ ላይ ካጠናከረ ምናልባት ሊቨርፑል በጣም ለመቆም አስቸጋሪ ቡድን ሊመስል ይችላል ብዬ አስባለሁ። ምክንያቱም አሁን ባሉት ተጫዋቾች ትናንት እንኳን ለመመልከት ከቻልን በኋላ ላይ መመለሳችን ስለማይቀር እንደ ምሳሌነት ለማንሳት ያህል እንጂ ቨርጅል ቫንዳይክ ከጎሜዝ ጋር ነበር የተጣመረውና ጎሜዝ በአሰልጣኝ አርኔ ስሎት ብዙም እድል እያገኘ የማይገኝ ተጫዋች ነው። ነገር ግን የቨርጂል ቫንዳይክ አጣማሪ ሆኖ ትልቁን ማንቸስተር ሲቲ ነበር የገጠሙትና ባሉት ተጫዋቾች እየተጠቀመበት ያለው መንገድ አስገራሚ ነው። ወደ አርሰናል እንመለስና ያው የሊቨርፑል ወደ በኋላ መምጣታችን አይቀርም። የአርሰናል አሁን ምን ማድረግ አለበት የሚለው ነገር አሁን አንዳንድ ተጫዋቾች ከጉዳት ለረጅም ሳምንታት ወይ ደግሞ ከፈረንጆቹ አዲስ ዓመት በኋላ የሚመለሱ አሉ። እንደነ ቤን ዋይት፣ ባሳለፍነው ቅዳሜ ደግሞ እንደነ ቶማስ ፓርቲ አይነት ተጫዋቾች በቡድን ውስጥ አልነበሩም እና እነ ጋብርኤል ማርቲኔሊም ጨዋታ እያፈራረቁ የሚያጫውቱበት መንገድ ስለሚኖር ያው አልተጠቀሙበትም አሰልጣኝ ሚኬል አርቴታ። አርሰናል ግን በእንደዚህ አይነት ተነሳሽነት መንገድ ከሄደ ግን ወደ ዋንጫው ፉክክሩ የመጠጋት እድሉ ሰፊ ነው ብዬ አምናለሁ። ምክንያቱም አምናና ታቻምና በ5 ነጥብና በ2 ነጥብ ልዩነት ለጥቂት በማንቸስተር ሲቲ ዋንጫውን ተነጥቀዋል። አሁን ያ በየጊዜው እየዳበረ የመጣ የስነ ልቦና ተነሳሽነት ይኖራል። በእርግጥ መድፈኞቹ የጣሏቸው ነጥቦች ቅድም እንደገለጽከው አስቆጭ የምትላቸው፣ በተለይ ለክለቡ አስቆጭ የምትላቸው ነጥቦችን ጥለዋል። በእንደዚህ አይነት ተነሳሽነት ከቀጠሉ ግን ምናልባት የሊቨርፑል ኃያልነት፣ የሊቨርፑል ጥንካሬ እንዳለ ሆኖ ወደ ዋንጫ ፉክክር የማይጠጉበት የለም። አርሰናልን ስናነሳ ወደ በኋላ ስለምንመለስበት እንጂ ማንቸስተር ሲቲም እንዲሁም ከአርሰናል ጋር እኩል ነጥብ የተጋራው ቸልሲ፣ በጥሩ መነሳሳት የሚገኘው ቸልሲም ሌላኛው እድል አለው ብዬ አስባለሁ እና ገና 14ተኛ ሳምንት በሳምንቱ አጋማሽ ይደረጋሉ፣ ተደራራቢ ጨዋታዎች ይመጣሉ። ይህ ደግሞ ለቡድኖች ምን አይነት ውጤት ያመጣል የሚለው ነገር በቀጣይ የምንመለከተው ይሆናል።
አርሰናል በቀጣይ እንግዲህ የሚያደርጋቸው ጨዋታዎች ወሳኝ ናቸው። ትናንትና ከትናንት በስቲያ ዌስትሃም ዩናይትድን ከጨዋታ ብልጫ ጋር ብዙ ጎሎችን በማስቆጠር አሸንፏል። አርሰናል እንግዲህ ግስጋሴውን እንደቀጠለ ነው። ምናልባት ቅድም እንደገለጽነው ይሄ rhythm ኡን ተከትሏል፣ የፕሪሚየር ሊጉን rhythm ተከትሏል ነው የምንለው። ቀጣይ ከነገ በስቲያ ደግሞ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ እጅግ ወሳኝ ጨዋታ ነው። እንግዲህ ሁልጊዜ ማንቸስተር ዩናይትድ ጋር አርሰናል በሚያደርግበት ጨዋታ ከጨዋታው በላይ የስነ ልቦና ጉዳይ አለ። አርሰናል ከማንቸስተር ዩናይትድ ብዙ ጊዜ እንደሚባለው አርሰናል በስነ ልቦና ተሸንፎ ነው የሚገባው ይባላል። ባለፉት 1ና 2 ዓመታቶች ውስጥ ያ ነገር የተቀረፈ ይመስለኛል። በተለይ በተለይ አምና ሁለቱንም ጨዋታዎች አርሰናል ነው ማሸነፍ የቻለው። የዋንጫ ግስጋሴ ሁለት ጨዋታዎች እየቀሩት እንኳ ፕሪሚየር ሊጉ ሊጠናቀቅ በእንደዚህ አይነት ቅጽበት ውስጥ ሆኖ 1-0 አሸንፎ፣ አዎ፣ ማሸንፎ የወጣው ማንቸስተር ዩናይትድን ነገ ከነገ በስቲያ የሚደረገው ኤምሬትስ ላይ እንደመደረጉ ማንቸስተር ዩናይትድ 4-0 በሆነ ውጤት ማሸነፉ፣ ከዛም በተረፈ በአዲስ አሰልጣኝ መግባቱ፣ አርሰናል ከመጣበት የሶስት ጨዋታ ልዩነት እንግዲህ በሶስት ጨዋታ ውስጥ ወደ 13 ያህል ጎሎች ነው አርሰናል ያስቆጠረው። ይህ ከፍተኛ ነው። ምን ያህል ጎል እያስቆጠረ እንደሆነ ማየት ትችላለን። ይህም ቡድን ይዘን እንግዲህ ማንቸስተር ዩናይትድን እንዴት ነው የምናሸንፈው የሚል ግስጋሴ ውስጥ ይገኛሉ የአርሰናል ተጫዋቾች። ማንቸስተር ዩናይትድ ሳካ እንደውም ከትናንት በስቲያ ያለው እንደውም ከቀጥታ ከዌስትሃም ጨዋታ በኋላ ቅጽበታችን ሁሉ ነገራችን ለማንቸስተር ዩናይትድ ትኩረታችን ማድረግ አለብን፣ በጣም እጅግ ወሳኝ ጨዋታ ያስፈልገናል ነው ያለው። ስለዚህ አርሰናል እንዴት ነው ማንቸስተር ዩናይትድ የሚገጥመውን የሚለውን እንመልከት እስኪ።
በተለይ በግል traditional derby ይለዋለሁ።
የኛ ሀገር በአፍሪካም ደረጃ።
አዎ፣ ማለት ደርቢ ሳይሆን፣ ለምሳሌ ደርቢ ሳይሆኑ የደርቢ ጨዋታ ስሜት ከሚያመጡ አንዱ ለምሳሌ ኤል ክላሲኮም ደርቢ አይደለም፣ ግን በተለምዶ የደጋፊዎች ደርቢ።
የደጋፊዎች
አዎ፣ አርሰናልና ማንቸስተር ምናልባት ደጋፊዎችም በተለይ በፕሪሚየር ሊጉም የሌሎች ክለቦች ደጋፊዎችም ከሚጠብቋቸው፣ በጉጉት ከሚጠብቋቸው ጨዋታዎች አርሰናልና ማንቸስተር ዩናይትድ ጨዋታ ሁሌም በጉጉት ይጠበቃል። በተለይ በምንም አይነት ሁኔታ ውስጥ፣ በምንም አይነት ውጤት ውስጥ ሁለቱም ክለቦች ቢኖሩ የሚያሳዩት ፉክክር እጅግ አስደናቂ ነውና ምናልባት ያ ነገርም በቅርብ ዓመታትም ያልተቋረጠ፣ ማንቸስተር ዩናይትድ ባለፉት 2ና 3 ዓመታት በውጤት ማጣት ውስጥ ቢገኝም ነገር ግን አርሰናል ጨዋታ ላይ በሚኖሩበት ሰዓት ወቅት በጥሩ ተነሳሽነት የሚመጣ ቡድን እንደሆነ ይታወቃል። አርሰናልም ከበፊት ሲወሰድበት የነበረው የዩናይትድ የበላይነት አሁን በቅርብ ጊዜያት ለማስመለስ ሞክሯል ማለት እንችላለን። በ2ና በ3 ዓመታት ውስጥ የሮቡ ጨዋታ በተለያየ አይነት ስሜት ውስጥ ሆኖ ይገናኛሉ ብዬ አስባለሁ። እንደገለጽከው ሁለቱም በጥሩ ተነሳሽነት በጥሩ የቡድን ስሜት ውስጥ ይገኛሉ። አርሰናል ቅድም ለመግለጽ እንደሞከርነው ሶስቱንም ጨዋታዎች በአውሮፓ ሻምፒዮንስ ሊግ ስፖርቲንግን እንዲሁም በፕሪሚየር ሊጉ ደግሞ ኖቲንግሃምና ዌስትሃምን ላይ 13 ጎሎች አዝንቦ መጥቷል። ማንቸስተር ዩናይትድ የመጀመሪያው ጨዋታ በኢፕስዊች ታውን በተለይ በአሰልጣኝ ሩበን አሞሪም draw አድርጓል ወይ ደግሞ አቻ ተለያይቷል። በኋላ ላይ በኢሮፓ ሊግ ማሸነፍ ችሏል ቦዶ ግሊምትን። በትናንትናው ዕለት ደግሞ ኤቨርተንን በአሳማኝ የጨዋታ ብልጫ ጋር 4-0 አሸንፏልና በሁለቱም የሚኖረው ፉክክር እጅግ ተጠባቂ ያደርገዋል። ነገር ግን ለማንቸስተር ዩናይትድ እንደ አንድ ክፍተት የምታየው የሊሳንድሮ ማርቲኔዝ እና ኮቢ ሜኑ በቅጣት ምክንያት ጨዋታው ያመልጣቸዋልና ይሄ ለማንቸስተር ዩናይትድ እንዲሁም ለሩበን አሞሪም ምን አይነት ይዘት ይኖረዋል፣ በምን አይነት የጨዋታ ቅርጽስ ይመጣሉ የሚለው ነገር አንዱ መነሳት የሚችል ነጥብ ይመስለኛል።
አሁን ባለው ደረጃ የተለያዩ ክለቦች ናቸው። አሁን አርሰናልም ማንቸስተር ዩናይትድም የትናንትናውን የማንቸስተር ዩናይትድን ውጤት በኋላ እንመለስበታለን። ከዚህ ጨዋታ ከዚህ ዝግጅት በኋላ እንመለስበታለን። ነገር ግን ሁለቱም የተለያየ ሚና ውስጥ ነው ያሉት። አርሰናል በጣም top የሆነ ደረጃ ላይ ነው ያለው። አሁን በጣም በቃ ጥሩ level ላይ ያለ ደረጃ ነው።
ማንቸስተር ዩናይትድ ግን አሁን የምትተማመንበት ማንቸስተር ዩናይትድ አይደለም። እውነት ለመናገር ትናንትና አሁን ለምሳሌ ኤቨርተን አራት ጎል ማስቆጠሩ ሳይሆን አሳምኖ ነው እያሸነፈው የሚለው አንዱ ጥያቄ ነው። በኋላ እንመለስበታለን እሱ። ነገር ግን አርሰናል ከዌስትሃም ዩናይትድ፣ ከስፖርቲንግ ሊዝበን፣ ከኖቲንግሃም ፎረስት ያደረገውን ጨዋታ በማንቸስተር ዩናይትድ የሚደግም ከሆነ አሳምኖ የማሸነፍ እድል ሊኖረው ይችላል ብዬ ገምታለሁ። ወደኋላ የምንመለስ ከሆነ አርሰናል አሁንም ያ የስነ ልቦና የመሸነፍ እድላቸው አሁን እንደዛ ሆኖ የሚገቡ ከሆነ ግን አሁንም ምንም ጥያቄ የለውም በማንቸስተር ዩናይትድ ሊፈተሹ ወይ ሊፈተኑ ይችላሉ የሚል ግምት አለ። ለማንኛውም ሮብ ማታ የሁለቱን ጨዋታ እንግዲህ የምንመለከተው ይሆናል። አርሰናል እንግዲህ የ9 ነጥብ ልዩነት ነው ከሊቨርፑል ጋር ያለው። ይህን ጨዋታ አሸንፎ ነጥቡን ማጥበብ አለበት። አለበለዛ እንደ advantage የምታየው ደግሞ ያው ከኤቨርተን ጋር መጫወቱ ሊቨርፑል ጥሩ ነው። ምክንያቱም ከኒውካስል ጋር ቀጣይ ነው ሊቨርፑል ጋር፣ ኤቨርተን ጋር ደርቢው ቀጣይ ነው። ሁለቱም ከባድ ነው።
ሴንት ጄምስ ፓርክ ላይ ነው ሊቨርፑል ጨዋታው የሚያደርገው።
ሁለቱም ከባድ ነው የሚሆንበት ለሊቨርፑል። በነገራችን ላይ ያን አርሰናል አሁን መጠቀም አለበት ብዬ ገምታለሁ። ከኋላ ደግሞ ቼልሲ የተከተለው ይገኛል። በኩል ነጥብ በኩል የግብ ልዩነት ነው ያሉት ሁለቱም በ A እና በ C መካከል ምናምን ይመስላል እኮ እንደው።
የእንትን በዲሲፕሊን ጉዳይ በተለይ ቼልሲ ብዙ ቢጫ ካርዶችን ስለተመዘገበ እንጂ በኋላ ላይ ወደ ቼልሲ ስንመለስ የምንመጣ ይሆናል።
ለማንኛውም
ግን ምናልባት የማንቸስተር ዩናይትድ የሩበን አሞሪም ምን መሰለ ሀሳቤ፣ በተለይ አሁን ጥሩ ተነሳሽነት ላይ አሉ። በእርግጥ አሰልጣኝ ስትቀይር አንድ ቡድን ተነሳሽነት ላይ እንደሚመጣ ይታወቃል። ነገር ግን ለምሳሌ ሩበን አሞሪም የአርሰናሉን ጨዋታ ቢሸነፉ ይህን ያክል ጫና ላይበዛባቸው ይችላል ብዬ አስባለሁ። ምክንያቱም ገና ቡድኑን መምራት ከጀመሩ አራተኛ ጨዋታቸው ነው የሚሆነው። ነገር ግን ጊዜያዊ አሰልጣኝ ሳይሆኑ ቋሚ አሰልጣኝ ስለሆኑ ይህንንም የማሸነፍ የቤት ስራ አለባቸው ብዬ አስባለሁ እና የሁለቱም ጨዋታ ምናልባት በምን አይነት የማይኖሩ ተጫዋቾቻቸውን እንዴት ይሸፍኑታል የሚለው ነገር ሌላኛው ጥያቄ ቢሆንም አርሰናል ባለፉት 2ና 3 ዓመታት በጥሩ ተነሳሽነት ይገኛል። የዋንጫም ቡድን እንደሆነ ማሳያ ነበረ። ማንቸስተር ዩናይትድ በቅርብ ጊዜያት ደግሞ ያለፉት ሶስት ጨዋታዎች ያሳዩት ተነሳሽነት ደግሞ ኤምሬትስ ላይ ይደግሙታል የሚለው ሌላኛው ጥያቄው ነው። ሮብ ምሽት ምላሹን የሚያገኝ ይሆናል።
አርሰናል ከዌስትሃም ዩናይትድ ያደረጉትን ጨዋታ እንግዲህ በዚህ መልኩ ዳሰስን። አሁን ቀጣይ ደግሞ ማንቸስተር ዩናይትድ ከኤቨርተን ያደረጉት በዛው የተያያዘ ነው።
በዛው የተያያዘ ነው።
ትናንት ምሽት 10:30 ላይ ያደረጉት ጨዋታ በኦልትራፎርድ የነበረው ጨዋታ እጅግ የሚገርም ድባብ የነበረው ጨዋታ ነው። ምክንያቱም ለሩበን አሞሪም የመጀመሪያ የኦልትራፎርድ የፕሪሚየር ሊግ ጨዋታቸው ነው። ስሜቱ ይለይ ነበረ። እውነት ለመናገር ትናንትና በጣም ድባቡ ደስ ይል ነበረ። ደጋፊው ሞልቶ ነበረ። እሳቸውም ያሉበትን ሁኔታ ስትመለከት ምን ያህል ጫና ውስጥ ሊገቡ እንደሚችሉ ፍርሃት ስሜት ሊኖረው ይችላል። ትናንት 4-0 ማሸነፍ ችሏል። ጥያቄው ትናንት ማንቸስተር ዩናይትድ ኤቨርተን ያሸነፈው እውን በወጥ አቋም ነው ነውስ አጋጣሚ ነው የሚሉ አንዳንድ ጉዳዮች ይነሳሉ። እውነት ለመናገር ሩድ ቫን ኒስተልሮይ ትናንትና ይዞት ቢሆን 6 እና 7 ጎል ቢያስቆጥርስ ከዚህኛው የሩበን አሞሪም ልዩነት አለው የሚሉ አንዳንዶች እያነሱት ይገኛሉ። ይህን ጉዳይ እናንሳ። እኔ ትናንትና ማንቸስተር ዩናይትድ አሳምኖ አሸነፈ ማለት አልችልም። ያገኙትን አጋጣሚዎች ተጠቅመውበታል። አንድ 4-5 ደቂቃዎች ኳስን በደንብ ተቆጣጥረው ይጫወቱ ነበረ። ከዛ በዘለለ ግን ያን ያህል ደግሞ የምትለው ነገሮች አይደሉም። በጣም ክፍተት እንዳለ፣ ሁለተኛ በጣም መጠናት እንዳለበት ትናንት ተመልክቻለሁኝ። እውነት ለመናገር እሳቸውም ይህን ተመልክተው ይመስለኛል rotate ሲያደርጉ የነበሩት። በጣም የማደንቃቸው ሩበን አሞሪምን አንድ ያደነኳቸው በ pre-season ጨዋታዎችን ተጫዋቾችን የምትለካበት ጊዜ ነው። Pre-season የትኛውን ተጫዋች በቋሚነት ላሰለፍ። እሳቸው ግን አሁን እየለኩ ያሉት
ባላቸው ወቅታዊ አቋም በራሳቸው መንገድም
በነጥብ ጨዋታ ነው እንግዲህ ተጫዋቾችን እየሞከሩ የሚገኙት። ለምሳሌ ትናንትና ኤቨርተንን አምስቱን ያህል ተጫዋቾች ከረፍት በኋላ መቀየራቸው ይሄ ማለት እንግዲህ እየቀያየሩ መሆኑ ነው። ለማንኛውም ትናንትና ዜርኪዚ
እንዴት እናንሳው?
ራሽፎርድም የመጨረሻ ተመራጭ ነበሩ። የመጀመሪያ ጎላቸውን አስቆጥረዋል ሁለቱም።
እኔ ደግሞ ይጌ በዚህ ጉዳይ ከአንተ ጋር ልስማማ።
እኔ አልጨቃጨቅም። ግን
አሁን በምን እንረዳው መሰለህ? ለምሳሌ አሁን ስጋት አለ። አሁን እኛ አሰልጣኝ 4-0 ኦልትራፎርድ ላይ አሸንፏል። ሁለተኛ ጨዋታቸው ባሳለፍነው ሳምንት አጋማሽ ላይ ደግሞ ቦዶ ግሊምትን እጅግ ተፈትነው 3-2 አሸንፏል። በኢፕስዊች ታውን 1-1 አሸንፏል። ለእኔ አሳማኝ ነው የምልበት አንዱ ትልቁ ምክንያት እኛ አሰልጣኝ የመጀመሪያ የፕሪሚየር ሊግ ሰሞን ጨዋታቸው ነው። ለምሳሌ እንደ ማሳያነት ካነሳን አርኔ ስሎት ቡድኑ ያጋጣሚ ነው ወይስ እስካሁን እየሄደበት ያለው ውጤት ሲባል አዲስ አሰልጣኝ ስለነበሩ ለፕሪሚየር ሊጉ እንደዛ እየተባለ እየተባለ መጥቶ 13ኛ ሳምንት ላይ በ9 ነጥብ ልዩነት እየመሩ ይገኛሉ። ትልቅ ቡድን አልተፈተኑም ወይ? አይ ቆይ፣ እንደ ምሳሌነት ስላነሳሁት ትልቅ ቡድን አልተፈተኑም ወይ? አይ እሰጥሃለሁ። አንድ ቡድን ትልቅ ቡድን አልገጠሙም ወይ ምናምን ሲባል በመሀል አርሰናልን፣ ማንቸስተር ሲቲን፣ ቼልሲን ሁሉንም ገጥመዋል። ግን ነገሮች አልፈው እዚህ መጥተዋል። ለምሳሌ እንበልና ይሄ ሮብ በሚኖረው የአርሰናልና ማንቸስተር ጨዋታ ማንቸስተር ዩናይትድ ካሸነፉ still አጋጣሚ ነው ሊባል አይችልም ብዬ አምናለሁ። የትናንቱም ጨዋታ ላይ እንደ አንዱ መነሳሻነት የተጠቀሙት ለምሳሌ እኚህ አሰልጣኝ ገና 39 ዓመታቸው ነው። አዲስ የጨዋታ ዘይቤ በማንቸስተር ዩናይትድ የጨዋታ መንገድ ያልተለመደ 3-4-3 አጨዋወትን ለመተግበር እየሞከሩ ነው። ይሄ አሰልጣኝ ተጫዋቾቹ ገና ይቀበሉት አይቀበሉት አልታወቀም፣ ገና የጨዋታቸው ፍልስፍና የጨዋታቸው ዘይቤ። ነገር ግን በትናንቱ ጨዋታ ላይ ከተመለከትነው ግን አብዛኛው ለመሞከር የፈለጉትን የጨዋታ ስልት ሰርቷል ብዬ አምናለሁ። ለምሳሌ ጎሎች አስቆጥሮ የማያውቁ ተጫዋቾች በትናንትናው ጨዋታ ላይ አስቆጥረዋል። ከ17 ጨዋታዎች በኋላ ጆሹዋ ዚርክዜ ጎል ማስቆጠር ችሏል። ማርከስ ራሽፎርድ ሶስተኛ በአሰልጣኙ ስር ሶስተኛ ጎል ማስቆጠር ችሏል። የጨዋታቸው ስልት መንገድ ለምሳሌ ከማጥቃትም እንዲሁም በመከላከልም ጥሩ እንቅስቃሴ ሲያደርግ የነበረው አማድ ዲያሎ የትናንቱ የእሳቸውን አጨዋወት ለመተግበር ትልቅ መንገድ ይሄድ ይመስለኛል እና የትናንቱ አጨዋወት እርግጥ ነው በተለይ መጀመሪያ አካባቢ ኤቨርተን የበላይነት ወስዶ ነበር፣ ጎሎችም ለማስቆጠር የተቃረበበት መንገድ ነበር። ነገር ግን ተከላካዮቹም እንዲሁም ግብ ጠባቂው በነበረው እንቅስቃሴ ላይ ማስቆም ችለዋልና እንደነዚህ አይነት ጨዋታዎች ትልቅ ለሰውየው መፈተኛ ናቸው ብዬ አስባለሁ። ምክንያቱም ማንቸስተር ዩናይትድ by the way በኦልትራፎርድ ታሪክ የመጀመሪያው አሰልጣኝ ናቸው። በመጀመሪያ የፕሪሚየር ሊግ ጨዋታቸው አራት ጎል ያስቆጠሩና ከዚህ በፊት በ2021 ነበር ማንቸስተር ዩናይትድ 5-1 ያሸነፈው ሊድስ ዩናይትድ። የትላንቱ ጨዋታ ለእኔ በአሳማኝ መልኩ ነው የወሰድኩት ብዬ ነው የማምነው።
አዎ፣ እኔ ይኸውልህ ምንድን ነው መሰለህ እኔ የተረዳሁት ያልኩትም ምሳሌ የሰጠኸው የማይገናኝ ነው ብዬ ገምታለሁ። አንደኛ ትናንትና ማንቸስተር ዩናይትድ ኤቨርተን ላይ አራት ጎሎቹን ሲያስቆጥር ያልኩት እኔ ውጤታ እውን ዩናይትድ ቀጣይ ነው ወይስ በጊዜያዊነት ያስቆጠረው ጎሎች ነው? አሁን ለምሳሌ ያልኩት ቅድም ሩድ ቫን ኒስተልሮይ ይዞ ቢሆን ይሄን ጎል ሊያስቆጥር ይችላል።
አሁን እያወራን ያለ ነው ስለ ሰውየው ነው።
ገብቶኛል። አዎ ገብቶኛል። እሱን እኮ ነው የምልህ። አሁን እሳቸውን ይዘውታል። ይሄን ቀጣይነት የሚኖረው team ይመስልሃል ወይ? ይሄ አራት ጎሎችን አሁን ለምሳሌ እስኪ ልንገርህ፣ በዚህ ሶስት ጨዋታ ውስጥ አርሰናል 13 ጎሎችን አስቆጥሯል ብለናል አይደል? እኚህ ሰውዬ ከመጡ አሁን ሶስተኛ ጨዋታቸውን እያደረጉ ነው። ምን ያህል ጎል ተቆጠረባቸው፣ ምን ያህል ጎል አስቆጠሩ የሚለውን
ገና አዲስ አሰልጣኝ ገና transition ላይ ያለ
አይደለም የምልህ። ሊቨርፑል ጋር ያልከው ሊቨርፑል 13ኛ ሳምንት የደረሰው በጨዋታ ብልጫ በትልልቅ ክለቦች ተፈትኖ ነው እዚህ የደረሰው። እሱ የማይገናኝ ነው። ምክንያቱም ሊቨርፑል እሺ እንደው ነጥብ ሰበሰበ ሁሉንም በል፣ ግን አሳምኖ ነው እያሸነፈ ያለው። እንኳን እኔ ነው የምልህ፣ እንኳን እኔ የትናንትናውን ውጤት ራሳቸው ሩበን አሞሪም አልተደሰቱም።
No, አልተደሰቱም ሳይሆን እሳቸውማ ያሉት ምን መሰለኝ፣ still አሁንም ከተጫዋቾቼ ብዙ ነገር ነው የምጠብቀው።
ግን የትናንትናው እኮ እሱ ነው የትናንትናው ጨዋታ አራት ጎል ይቆጠርበት እንጂ ለእኔ አጥጋቢ አይደለም፣ አስደሳች አይደለም ነው ያሉት እኮ ይሄ ነው።
እሳቸው ይሄ ማለታቸው እንደውም እኮ የአሸናፊነት ስነ ልቦናቸው ምን ደረጃ ላይ እንደደረሰ የሚያሳይ ነው።
አይደለም።
ለምሳሌ እኛ አሰልጣኝ ሻምፒዮን ሆኖ የመጡ አሰልጣኝ ናቸው። በውድድር ዓመቱ አንድም ሽንፈት ሳያስተናግዱ ነው የመጡት ከስፖርቲንግ ሊዝበን። ራሱን የሚያየው ይሄ አሰልጣኝ እንደ ትልቅ አሁን ለምሳሌ በዚህ ውጤት የሚረካ ከሆነ እውነቱን ነው። ለምን አርቆ የሚያስብ አሰልጣኝ ከሆነ ግን እሱ ነው የኔ ሀሳብ።
እሱ እንዳለ ነው። የማንኛውም አሰልጣኝ
ጋርዲዮላ ለምንድን ነው 5-1 ወይ 5-0 እየመራ እኮ ያብዳል፣ ይናደድባቸው። ለምን የተሻለ ነገር ስለሚፈልግባቸው
የማንኛውም ነው። ሁለተኛ ነገር ደግሞ ምንድነው ትናንትና ከተቆጠሩት አራት ጎሎች ከተመለከትክ አብዛኞቹ ስህተት ናቸው። ሶስቱ
ስህተት ሳይሆኑ የመልሶ ማጥቃት የፈጠረው
ለምሳሌ ያው አንዱ ምንም ጥያቄ የለውም የተሰጠ ነው። ግን አሁን ይኸውልህ በአጠቃላይ ዋናው ቁም ነገሩ ምንድነው መሰለህ ማንቸስተር ዩናይትድ እየመጣበት ያለው ነገር ልክ ነው፣ ምንም ጥያቄ የለውም። ጥሩ አመጣጥ እየመጣ ነው። ለውጦችን እያየህ ነው። ለውጥ የምታየው ያው በነበረው ተጫዋቾች ተነሳሽነት ነው።
ተነሳሽነት እሱ ነው የኔ ነጥብ እንድትይዘው።
ሌላው ደግሞ ምንድነው የሩበን አሞሪም በጣም ትልቅ የማደንቃቸው ቅድም አሁንም ደግሜ መንገር የምፈልገው በነጥብ ጨዋታ ተጫዋቾችን እየሞከሩ መገኘታቸው ራሱ ለዛውም በእንግሊዝ ፕሪሚየር ሊግ ለዛውም አስራ ምናምነኛ የነበረ ክለብን ይዘው ተሸክመው ማንቸስተር ዩናይትድን የሚያህል ክለብ ይዘው ወደዛ መምጣታቸው ምንም ጥያቄ የለውም። አሁን ይህ ጥያቄ ምንድነው ትናንትና በኦልትራፎርድ ያደረጉት ጨዋታ ቀጣይነት ይኖራል ወይ የሚል ስጋት ነው ያለኝ። አሁን ወጥ ሊሆን ይችላል ወይ የሚል ስጋት ነው ያለኝ እንጂ ማንቸስተር ዩናይትድ በሩበን አሞሪም ውስጥ ሆነው ምንም ለውጥ አላመጡም የሚል እሳቤ አልነበረኝም።
ገብቶኛል። ግን ምንድነው በ next የምናየው ነው። አሁን ለምሳሌ አልኩ፣ አሁን የዛሬ ለምሳሌ ባለፈው ስናወራ እኛ አሰልጣኝ በ10 እና በ15 ጨዋታዎች መመዘን ስህተት እንደሆነ እኛ ራሱ እያወራንበት ነበር። ለምሳሌ አሁን የቀድሞ ተጫዋቾች አሸነፉም የማንቸስተር ዩናይትድ የቀድሞ ተጫዋቾች ሚዲያዎቹ አሁንም ያሰፈስፋሉ ይሄንን ነገር ለማውጣት ማለት ነው ከነሱ። ለምሳሌ እኔ አሳምኖ ነው ብዬ ማስበው ለመሰለ ትናንት ብዙ እንቅስቃሴዎችን ሳያደርጉ የነበሩ ተጫዋቾች work rate ኣቸው ወይ ደግሞ የተነሳሽነት ስሜታቸው እጅግ ላቅ ያለ ነበር እና ይሄ አንዱ ማሳያ ውጤት ነው ብዬ ነው የማምነው። ለምሳሌ ቅድም እንደገለጽከው ከቅድመ ውድድር ዝግጅት ይዘውት ቢመጡ ኑሮ ምናልባት ይህን ሰውዬ ለመፈተን አሳማኝ ነው ወይ? ምክንያቱም ከቅድመ ውድድር ዝግጅት ጀምሮ ቡድኑን ሰርቶታል ብለን እናምናለን። አሁን ግን የተሰራ ቡድን አንድም ተጫዋች ያላስፈረመበት ቡድንን ተረክበው በውጤት ማጣት ውስጥ የነበረው ክለብ ይዘው እንደመጡ ያሳዩ ተነሳሽነት ግን አሳማኝ ነው ብዬ አምናለሁ። ለምሳሌ በአርሰናል ቢሸነፉ እኚህ ሰውዬ መተቸት አመርቂ አይሆንም ወይ ደግሞ ተገቢ አይደለም። ለምን ገና ቡድኑን እየሰሩ በመገንባት ሂደት ስላሉ እንደሚባለው trust the process ብለን በኋላ ላይ የምንመለከተው ይመስለኛል ብዬ አስባለሁ።
አዎ፣ anyhow ትናንትና እንግዲህ ያው ሙሉ 3 ነጥብ ማግኘት ከሚገባቸው 3 ነጥቡን አግኝተውታል ማለት ይቻላል። ቀጣይ አርሰናል ሮብ ማታ የሚገጥም ይሆናል። ከሜዳ ውጭ ተጉዞ ከባድ ፈተና ይመስለኛል ለማንቸስተር ዩናይትድ። ምክንያቱም ማንቸስተር ዩናይትድ እንግዲህ በዚህ የውድድር ዘመን ትልልቅ የምትላቸው ቡድኖችን ከሊቨርፑል ውጪ ገጠመ አልልም። አሁን ገና ሲቲ ጋር ይቀረዋል። ቀጣይ አርሰናል አለው። ቼልሲ ጋር አንጻራዊነት ተጫውቶ ነበር። ያው ሁለቱም ጥሩ ባልነበሩበት ጊዜ ነው። አሁን ግን ሁለቱም ጥሩ በሆኑበት ጊዜ ልትለው ትችላለህ። ጥሩ መነሳሻ ነው አራት ጎሎቹ ማስቆጠሩ። አማድ በነገራችን ላይ በሩበን አሞሪም ስር ሆኖ ስኬታማ
የጨዋታ ስልታቸው የተረዳው ተጫዋች
ያ ነው። አሁን እኔ ቁልጭ አድርጌ ያየሁት እሱ በደንብ በስነ ስርዓት ወደኋላ ይመለሳል። ይዟቸው የሚገባ ፍጥነቱ፣ ስህተቶችን አትታገሰውም፣ ምንም ጥያቄ የለውም። ስህተቶች ካገኘብህ የሚጠቀም ተጫዋች ነው። ትናንትናም ሶስት ጎሎች አሁን ስህተቶችን እሱ ነበር ሲጠቀምባቸው የነበረው፣ ምንም ጥያቄ የለውም። ከነገ በስቲያውን ጨዋታ እንግዲህ በጣም ወሳኝ ጨዋታ ነው ለኦልትራፎርዱ አዲሱ አሰልጣኝ ሩበን አሞሪም ጫና ሊሆንባቸው አይችልም። ምክንያቱም ያው አዲስ አሰልጣኝ ናቸው። አዲስ መንገድ ይዘው እየመጡ ነው። ጨዋታዎችን ከእለት ተዕለት እየለዋወጡ ከተጫዋቾች ጋር ይዞ የሚመጡ ነው። የሮብ ጨዋታ በምን መልኩ ሊገለጽ ይችላል የሚለውን እንመልከትና እንጨርስ።
ማለት ቅድም በአርሰናል ጨዋታ ላይ ምናልባት ስለ ምናልባት የማንቸስተር ዩናይትድ ምን አይነት አሁን ከጉዳት የተመለሰው ሃሪ ማጓየርን ለመጠቀም ሞክረዋል።
በዛው ላይ መሞከር
ትናንት by the way አሰልጣኙ ጭንቀት ውስጥም ስለነበሩ በኋላ ላይ በተለይ የሊሳንድሮ ማርቲኔዝ በማስጠንቀቂያ ካርድ መመልከት በቀጣዩ ጨዋታ miss እንደሚያደርግ ስለሚታወቅ ማቲያስ ዴሊትን አሳርፈው ለቀጣዩ ጨዋታ ሃሪ ማጓየርን ተጠቅመዋልና ምናልባት አሰልጣኙ በቀጣይ አጨዋወት ምን አይነት አሰላለፍ ይዘው ሊገቡ ይችላሉ ወይ ደግሞ ክፍተታቸውን እንዴት ሊሞሉ ይችላሉ? ለምሳሌ በመጀመሪያው አሰላለፍ የተጫወቱባቸው ኮቢ ሜኑንና ሊሳንድሮ ማርቲኔዝን በአርሰናል ጨዋታ ላይ እንደማያገኙ ይታወቃል። ይህ ደግሞ ለሰውየው ትልቅ አንዱ ፈተና ይመስለኛል። ምክንያቱም በቅርብ ጊዜ በእርግጥ የመጀመሪያ ጨዋታቸው ሲጀምሩ በ36 ዓመቱ ጆኒ ኢቫንስ ነበር የተከላካይ መስመሩ ከማቲያስ ዴሊት ጋር ለማጣመር የሞከሩት። አሁን በቀጣይ ሊሞክሩ ይችላሉ የምንጠብቀው ቢሆንም ነገር ግን ሉክ ሾው መመለሱ ደግሞ ከጉዳት ሌላኛው ለአሰልጣኙ መልካም ዜና የምትለው ይመስለኛል እና አሰልጣኙ ከሚፈተኑባቸው ትልቅ ጨዋታዎች አንዱ ይሆናል ያልከው ምንም ጥያቄ የለውም። አርሰናል ደግሞ በቅርብ ጊዜያት በኤምሬትስ እያስመዘገበ ያለው ውጤት ምንድን ነው? ለምሳሌ ክለቦች በፕሪሚየር ሊጉ የሚገኙ ክለቦች ወደ ኤምሬትስ አቅንተው እጅግ እየተፈተኑ ይገኛሉ። በተለይ ታላላቅ አርሰናል ባለፉት 2 ዓመታት በትልልቅ ቡድኖች ኤምሬትስ ላይ የተሸነፈበት አጋጣሚ የለም እና ይህ ለሩበን አሞሪም ምናልባት ከውድድር ዓመቱ ፈታኝ ጨዋታዎች አንዱ ሊሆን ይችላል ብዬ አስባለሁ። ምናልባት ከኤሪክ ቴንሃግና ከአስቀድመው ከነበሩት አሰልጣኞች በተለይ በቅርብ ጊዜ ከሚኬል አርቴታ ጋር ተደጋጋሚ የተገናኘው አሰልጣኝ ኤሪክ ቴንሃግ ስለነበሩ አሰልጣኝ ሩበን አሞሪም ምን አይነት የጨዋታ ስልት ይዘው በዛን ጨዋታ ይመጣሉ የሚለው ነገር ተጠባቂ ቢሆንም እኔ ግን ስገምት ጥንቃቄ የተሞላበት የጨዋታ መንገድ መርጠው ይመጣሉ ብዬ አስባለሁ።
አዎ፣ ሁለቱም እንግዲህ ታክቲኩ ነገር ደስ የሚል ነው። ምክንያቱም በሁለቱም አሰልጣኞች በስፖርቲንግ ሊዝበንን ይዘው ሩበን አሞሪምም አርሰናልንም ይዘው ሚኬል አርቴታ ተገናኝተዋል። ድል ያደረገው ያው ሩበን አሞሪም እንደነበር ይታወሳል። በአውሮፓ ሊግ ላይ፣ በዩሮፓ ሊግ ላይ በፍጹም ቅጣት ምት አሸንፈው ያለፉበት ጊዜ የምናስታውሰው የቅርብ ጊዜ ትውስታችን ነው። የነገው የሮቡ ጨዋታ ግን ያው ቅድም እንዳልከው ቀይ ካርዶች መመልከታቸው፣ እነዚህ ተጫዋቾች በቢጫ ቀጣይ miss ማድረጋቸው ለማንቸስተር ዩናይትድ በተወሰነ መልኩ ሊጎዳቸው ይችላል ብዬ ገምታለሁ። የሉክ ሾው መመለስ ግን ሙሉ በሙሉ ሶስቱንም ተጫዋቾች የሚሰካቸው ይመስለኛል። ማዝራዊ በቀኝ በኩል ይሆናል፣ ሉክ ሾው በግራ አለ።
መሀል ላይ እንግዲህ ሶስት አለ
ማቲያስ ዴሊት አለ ምናልባት በድፍረት ያን ያህል ላይጠቀሙ ይችላሉ፣ ግን የመሀል ተከላካዮችን አብዝተው የመጠቀም እድላቸው ሊኖር ይችላል።
ወይ አዎ፣ ምክንያቱም አርሰናል እንግዲህ ያው የማጥቃቱ በጣም ፈጣን ስለሆነ ከዛም በተረፈ ሳካንና ማርቲኔሊ የሚመለስ ከሆነ አዎ እንዴት አድርገው ሊቆጣጠሯቸው የሚችለው ነገር እሱ ስለሆነ በ4-3-3 ሊያደርጉት ይችላሉ።
ምክንያቱም ጥንቃቄ ያልኩት ለዛ ነው።
4-2-3-1 ሊያደርጉት ይችላሉ የሚል ግምት አለ። ለማንኛውም የኮቢ ሜኖ በቀይ ካርድ ማን ነው ጨዋታው አለመኖሩ እሱም ምንም ጥያቄ የለውም ማንቸስተር ዩናይትድን ሊጎዳ ይችላል። ትናንት የመጀመሪያ ጨዋታውን አድርጎ ውጤታማ success የሚባል ጊዜን ማሳለፉ ይታወሳል። ለማንኛውም እንግዲህ
በዚህ አጋጣሚ የእንትናን ጉዳይ በተለይ ማንቸስተር ዩናይትድ አመራሮችም ደጋፊዎችም እያስደሰተ የሚገኘው የኑሳይር ማዝራዊ ብቃት ግን ሌላኛው ሊነሳ የሚችል ጉዳይ ነው ብዬ አስባለሁ እና በተለይ የጨዋታ መንገዱ ከተረዳ፣ የአሰልጣኙን መንገድ ከተረዳው ምርጥ ተጫዋቾች ማለት እንችላለን። የዘንድሮ የውድድር ዓመት ከአንድሬ ኦናና ጋር በመሆን ምርጡ ተጫዋች ልትለው የምትችለው ኑሳይር ማዝራዊ ግን አሁንም በምርጥ ወጥ አቋምነቱ እየቀጠለ ይገኛል።
አዎ፣ እሱና እንግዲህ የአርሰናሉ ደግሞ ቲምበር በጣም ምርጥ የምትላቸው የቀኝ ተመላላሽ ተጫዋቾች ናቸው። መሀል ላይ የምታጫውታቸው ተጫዋቾች ናቸው። ለማንኛውም በቀጣይነት ደግሞ ማንቸስተር ሲቲ ከሊቨርፑል ያደረጉትን ጨዋታ እንደዚሁም ቼልሲ ከአስቶን ቪላ ያደረጉትን ጨዋታ በቀጣይነት እንመለከታለን። አብራችሁን ቆዩ። አሁን